ምዕራፍ 13። ከቁጥር 11 እስከ 18 ያለውን አነብና ከዛ አብረን ጸልየን እግዚአብሔር የሚያስተምረንን እንማራለን። ቁጥር 11፣ ሌላም አውሬ ከምድር ሲወጣ አየሁ። የበጎች ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶውም ይናገር ነበር። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነው ቁስል ተፈወሰለት። ለፊተኛውም አውሬ ምድርና በእርሱ የሚኖሩ እንዲሰግዱለት ያደርጋል። እሳትስ እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬውም ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችም ታላላቆችም ባለጠጎችና ድሆችም ጌቶችና ባሪያዎችም ሁሉ በቀኝ እጆቻቸው ወይንም በግንባሮቻቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይንም የስሙ ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና። ቁጥሩም ስንት ነው ይላል? ሁላችሁ አንድ ላይ ቁጥሩም ስንት ነው ይላል? አይሰማም። ቁጥሩም ስንት ነው ይላል? ይሄ ቁጥር ምንድን ነው አለ? የሰው ቁጥር ነው። ቁጥሩም 666፣ 666። ራሶቻችን ዝቅ አድርገን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት ክብርና ምስጋና፣ ውዳሴ፣ ገናናነትን ለአንተ እናመጣለን። አንተ ታላቅ አምላክ ነህ። በአማልክቶች መካከል አንተን የሚመስል የለም። የአማልክት ሁሉ ንጉሥ ነህ። የመናፍስት ሁሉ አባት ነህ። እግዚአብሔር አባታችን ሆይ፣ በላይ በሰማያት በታች በምድር ከምድር በታችም እንኳን ቢሆን እኩያ ተወዳዳሪ አቻ የሌለህ ድንቅ አምላክ ነህና ስምህ ይባረክ። በዘመናት መካከል የሸመገልክ፣ አንተ ብቻ የማትሞት፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የዘላለም አባት፣ የዘላለም አምላክ፣ የጌታችን የኢየሱስ ክርስቶስ አምላክና አባት የሆንክ፣ በዚህ ዘመን ደግሞ በጌታችን በኢየሱስ ክርስቶስ የእኛ አባትና አምላክ የሆንክ እግዚአብሔር ሆይ እናመሰግንሃለን። ስለነበረን መልካም ነገር ሁሉ ስምህ ይባረክ። አሁን ደግሞ በፊትህ አለን። ቃልን ልንማር እኔና ልጆች በፊትህ ሆነናል። በጌታ በኢየሱስ ክርስቶስ ስም ቃልህን አስተምረን። ቃልህን እንዳንማር፣ የቃልህን እውቀትና እግዚአብሔር ሆይ ሕይወት እንዳናገኝ በልዩ ልዩ መንገድና ዘዴ የሚዋጋና የሚገዳደር ክፉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። አዚምን ድንዛዜን የሚረጭ የጨለማ አቅምና ጉልበት፣ ድካምና እንቅልፍን የሚረጭ ክፉ በኢየሱስ ክርስቶስ ስም የተመታ ይሁን። ጨለማ በኢየሱስ ክርስቶስ ስም ከመካከላችን ይገፈፍ። ማንኛውም የክፋት አሰራር በስም ስልጣን ይመታ። የክርስቶስ ተቃዋሚ መንፈስ፣ ሰላምን የሚነሳ፣ የሚያውክ፣ ደስታን የሚሰርቅ፣ በዚህ ቦታ ላይ አእምሮና ልቦናችንን የሚሰርቅ፣ ስጋችን ብቻ ተቀምጦ በሐሳባችን ግን ከዚህ ውጭ እንድንሆን የሚያደርግ ክፉ በኢየሱስ ክርስቶስ ስም የተመታ ይሁን። በአየር ላይ ሰማያትን የዘጉ፣ በምድር ላይ ደግሞ የሚርመሰመሱ የሲኦል መንጋዎች በኢየሱስ ክርስቶስ ስም የተመቱ ይሁኑ። አባት ሆይ እናመሰግንሃለን። ቀሪ ሰዓትና ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን። ጌታ ይባርካችሁ። እንቀመጣለን። ቁጥር 11 ላይ እንደዚህ ይላል፣ ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። ዮሐንስ ምን አለ? ሌላ አውሬ ምን ማለት ነው? ይሄ ተጨማሪ አውሬ፣ ሁለተኛ አውሬ፣ የቀደመውን የሚመስል ግን ሌላ ተጨማሪ አውሬ አየሁ አለ። ካለፈው የተለየ ግን እሱን የሚመስል ተጨማሪ ሁለተኛ አውሬ ደግሞ አየሁ አለ። የመጀመሪያውን አውሬ ከባህር ሲወጣ አየሁ አለ። ከሱ በፊት ደግሞ የነበረውን ዘንዶውን በላይ በሰማይ ላይ አየሁት አለ። አሁን ደግሞ ከምድር ላይ ሌላ አለ፣ እንደነሱ አይነት ባህሪና ስብዕና ያለው ሌላ አውሬ ከምድር ሲወጣ አየሁ። ይህ አውሬ የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት። የበግ ቀንዶች የሚመስሉ ማለት የበግ ቀንድ አይደለም ማለት ነው። ግን ሲያዩት የበግ ቀንዶች ይመስላል። የሚመስል ግን ያልሆነ። ሲያዩት ከቀንዱ የተነሳ በግ ይመስላል፣ ግን በግ አይደለም አለ። ምንድን ነው አለ? አውሬ ነው አለ። አያችሁ፣ የበግ ቀንድ ይመስላሉ አለ። በግ የዋህ ነው። በግ ትሁት ነው። ይሄም ያየሁት ልክ እንደዛ ይመስላል፣ ግን አይደለም አለ። ግን ምንድን ነው አለ? አውሬ ነው። ወገኖቼ፣ ብዙ የሚመስል ግን ያልሆነ ነገር አለ። መንፈሳዊ የሚመስል ግን ያልሆነ፣ ክርስትና የሚመስል ግን ያልሆነ፣ የክርስቶስን የሚመስል ግን ያልሆነ፣ forged የሚባለው መሰለኝ። በዚህ ዘመን ብዙ የሚመስሉ ግን ያልሆኑ አሉ። አምልኮ የሚመስል ግን ያልሆነ፣ ወንጌል የሚመስል ግን ያልሆነ። ይሄ አውሬ በግ ይመስላል። ምክንያቱም ቀንዶቹ የበግ ይመስላሉ፣ ግን አይደለም አለ። ምንድን ነው አለ? እንደ ዘንዶ ይናገራል። ዘንዶ ማን ነው? ባለፈው አይተናል አይደለም? ሰይጣን ማለት ነው። ዲያብሎስ ነው። ሲያዩት በግ ነው የሚመስለው። ሲያዩት የዋህ ነው የሚመስለው። ሲያዩት ትሁት ነው የሚመስለው። ሲያዩት መልካም ይመስላል፣ ግን አይደለም። አውሬ ነው፣ ክፉ ነው። የሚመስል። ብዙዎቻችን ዛሬ የምንታለለው በሚመስል ግን ባልሆነ። አያችሁ፣ በእኛ ዘመን ብቻ ሳይሆን በመጀመሪያቱም ቤተ ክርስቲያን የሚመስል አለ፣ ግን ያልሆነ። በገላትያ ቤተ ክርስቲያን ውስጥ ወንጌልን የሚመስል ነበር። ህዝቡ ወንጌል መስሎት ተቀብሎታል። እስከ መቼ? ሐዋርያው ጳውሎስ መጥቶ ልክ አይደለም እስከሚል ድረስ። የምናየውን ነገር መመርመር ያስፈልጋል። ማጥናት ያስፈልጋል። ማየት ያስፈልጋል። ምዕራፍ 2 ላይ ታስታውሳላችሁ፣ በኤፌሶን ቤተ ክርስቲያኖች ጌታ ኢየሱስ ክርስቶስ ለኤፌሶን መልአክ ወይንም ደግሞ ለኤፌሶን ቤተ ክርስቲያን መሪዎች በጣም ያደነቃቸውና ያመሰገነባቸው መንገድ አንዱ ምንድን ነበር ያለ? ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረህ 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 ፈትነህ ፈትነህ ውሸታሞች መሆናቸውን አውቀሃልና በዚህ ብርቱ ነህ አለ። መመርመር ጥሩ ነው። መርምሩ። የምትሰሙትን ቃል መርምሩ። የምትሄዱበትን ቦታ መርምሩ። መመርመር ኃጢአት አይደለም። እንዴት የእግዚአብሔርን ሰው ትመረምራለህ? ይኸው መርምሩ፣ ፈትኑት። የታየ ሁሉ ትክክል አይደለም። ልክ እንደዚህ አያችሁ፣ በግ መስሎ ነው የመጣው፣ ግን በግ አይደለም። ዮሐንስ በግ መስሎት ነበር መጀመሪያ ሲያየው፣ ምክንያቱም ቀንዶቹ የበግ ይመስሉ ነበር። ግን አለና ሲመለከተው እንደ ሰይጣን ይናገራል። ምን ማለት ነው? ሰይጣን ምንድን ነው? ተሳዳቢ ነው። ሰይጣን ምንድን ነው? ስም አጥፊ ነው።
ሰይጣን ምንድን ነው? ከሳሽ ነው። ሰይጣን ምንድን ነው? ውሸታም ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እርሱ ሐሰተኛ የሐሰት አባት ነው። ወገኖቼ፣ በዚህ በመጨረሻው ዘመን ብዙ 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 የሚመስሉ ግን ያልሆኑ ነገሮች አሉ። ስለሆነም ይህ ሰው በሰይጣን ወይም በዘንዶ መንፈስ የሚናገር የሃይማኖት ሰው መስሎ የሚመጣ ሌላ አውሬ ነው። ሌላ አውሬ ነው። በሚናገረውና በሚሰራው ድንቅና ምልክቶች ለመጀመሪያው አውሬ ማለትም ለክርስቶስ ተቃዋሚ ተከታዮችን መሰብሰብና ማፍራት የሚችል፣ ለዚህም ተልእኮና ዓላማ የመጣ ሌላ አውሬ ነው። ይህ ማን ነው? ሐሰተኛው ነቢይ። የመጀመሪያው ማን ነው? ሐሰተኛው ክርስቶስ። ቀጥሎ ማን መጣ? ሐሰተኛው ነቢይ። ልንገራችሁ፣ የክርስቶስ ተቃዋሚ ራሱን ከሚያስተዋውቅበትና ከሚያሳይበት በበለጠ እና በተሻለ መንገድ ስለ ክርስቶስ ተቃዋሚ ሰዎችን ወደ እሱ እንዲሰበስብ የሚያደርገው ይሄ ነቢይ ነው፣ ሐሰተኛ ነቢይ። ጌታ ኢየሱስ ሲናገር ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግን ለምድ ለብሰው ከሚመጡባችሁ ተኩላዎች በውስጣቸው ግን ነጣቂ ከሆኑ ከነማን ተጠበቁ ይላል? ከነማን? ከሐሰተኛ ነቢያት። አያችሁ፣ ጌታ ያውቃል። ሐሰተኛ ነቢያት መንጠቅ ይችሉበታል። ሐሰተኛ ነቢያት ማታለል ይችሉበታል። ሐሰተኛ ነቢያት መስረቅ ይችሉበታል። ጌታ ኢየሱስ ክርስቶስ ከሐዋርያቶች ተጠንቀቁ አላለም። ከነዚህ ተጠንቀቁ አላለም። ከሐሰተኛ ነቢያቶች ተጠንቀቁ። ምክንያቱም እነሱ ምንድን ናቸው አለ? በውስጣቸው ክፉ ነጣቂዎች ናቸው አለ። ተጠንቀቁ፣ ተጠንቀቁ። ለምን እንደምትጠነቀቁ በኋላ አሳያችኋለሁ። በኋላ አሳያችኋለሁ። እንግዲህ አያችሁ፣ ዘንዶ ሰይጣን አለ፣ የክርስቶስ ተቃዋሚ ሐሰተኛው ክርስቶስ አለ። አሁን ደግሞ ማን መጣ? ሐሰተኛ ነቢይ። እነዚህ ሶስቱ በአንድነት ምን ይፈጥራሉ? ሶስትነት። ሶስትነት። ልክ እኛ ምንድን ነው የምንለው? ስላሴ እንደምንለው፣ አብ፣ ወልድ፣ መንፈስ ቅዱስ እንደምንለው፣ ሰይጣንም ልንገራችሁ፣ አንድ ሚስጥር ልንገራችሁ። ሰይጣን በምንም ታምር አዲስ ነገር መፍጠር አይችልም። ሁልጊዜ ኮፒ ነው የሚያደርገው። ግን ምን ያደርገዋል? ያንሻፍፈዋል። አብ፣ ወልድ፣ መንፈስ ቅዱስ እንደሚባል ስላወቀ እርሱም ደግሞ ሶስት ሆኖ መጣ ሰይጣን። ምናልባት ለእናንተ እንዲገባችሁ ልንገራችሁ እንጂ አይመጥነውም። ግን ማንን ይወክላል ወይንም ማን ነኝ ይላል እሱ? እንደ አብ። ሐሰተኛው ክርስቶስ እንደማን? እንደ ክርስቶስ። ሐሰተኛው ነቢይ እንደማን? እንደ መንፈስ ቅዱስ። ሶስትነትን ይሰራሉ። ይሄ የክርስቶስ ተቃዋሚ እንግዲህ እንደሚባለው የመጽሐፍ ቅዱስ አዋቂዎችና አስተማሪዎችም እንደሚተነብዩትና እንደሚናገሩት የሚነሳው ፖለቲካ መሪ ከሆኑ ሰዎች መካከል ወይንም ደግሞ ወታደራዊ መሪዎች ሆነው ከገነኑ ሰዎች መካከል የሚነሳ ነው ይሉታል። በኋላ ጌታ ቢፈቅድና ብንደርስ እናየዋለን። ይሄ ሐሰተኛው ነቢይ የተባለው ደግሞ ከምንድን ነው ይላሉ? ሐሰተኛው ነቢይ ደግሞ ከሃይማኖት መሪዎች መካከል የሚነሳ የሃይማኖት መሪ የነበረ ግን ሐሰተኛ ነቢይ ሆኖ የሚመጣ ነው ይላሉ። ቁጥር 12፣ በፊተኛው አውሬ ስልጣን፣ በማን? በክርስቶስ ተቃዋሚ ስልጣን በእርሱ ፊት ሁሉ ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩ እንዲሰግዱለት ያደርጋል። አያችሁ፣ ይሄ ሐሰተኛው ነቢይ የሚሰራው በመጀመሪያው አውሬ ስልጣን ነው። ለመጀመሪያው አውሬ ስልጣን የሰጠው ማን ነው? ሰይጣን ነው። አይደለም? ምዕራፍ 13 ቁጥር 2 ላይ ምን ብሎ ይናገራል? ዘንዶውም ኃይሉንና ዙፋኑን ትልቅነትንም ስልጣን ሰጠው ይለዋል ለአውሬው። ይሄ ደግሞ አውሬ ልክ ለሚነሳው ለነብዩ ልክ ያንን ስልጣን ይሰጠዋል። በሌላ አነጋገር ይሄ የተነሳውም ሐሰተኛውም ነቢይም የሚሰራው በሰይጣን መንፈስ ነው። በዳቢሎስ መንፈስ የሚሰራ ነው። አያችሁ፣ የክርስቶስ ነቢያት ድንቅ የሚያደርጉት፣ ምልክትን የሚያደርጉት፣ ወይንም ትንቢትን የሚናገሩት፣ ወይንም ፈውስን የሚፈውሱት፣ ወይንም ደግሞ ልዩ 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 ድንቆችና ምልክቶችን የሚያደርጉት በክርስቶስ ኢየሱስ ስም ስልጣን ነው። አይደለም? በኢየሱስ ስም ነው። ይሄም ሐሰተኛውም ነቢይም ደግሞ በክርስቶስ ተቃዋሚ ስልጣን ነው የሚሰራው። በእርሱ ፊት ይላል ይመስለኛል። ሐሰተኛው ክርስቶስ እዛ ጋር አለ፣ ሐሰተኛው ነቢይ እዚህ አለ። ልክ በእርሱ ፊት እርሱ እያየውና እየተመለከተው ድንቆችን ምልክቶችን ያደርጋል። ለምንድን ነው የሚያደርገው ብትሉኝ፣ ለዚህ ሰዎች እንዲከተሉት፣ የክርስቶስ ተቃዋሚን ወደ እርሱ እንዲመጡ፣ ሰዎችን ለእሱ ተከታዮች አድርጎ ለመሰብሰብ ምን ያደርጋል? በእርሱ ፊት። በሌላ አነጋገር እኔ ይህን ድንቅና ምልክት የማደርግላችሁ፣ የታመማችሁትን የምፈውሳችሁ፣ ወይንም ደግሞ እንደዚህ አይነት ምልክቶች የማደርግላችሁ ከእርሳቸው በተቀበልኩት ስልጣን ነው። ስለዚህ እኔን ሳይሆን ማድነቅ ያለባችሁ፣ እኔን ሳይሆን መመልከት ያለባችሁ፣ እኔን ሳይሆን መከተል ያለባችሁ እርሱን ነው እያለ የሚናገር ይመስለኛል። ምክንያቱም በእርሱ ፊት አይደለም የሚለው፣ በእርሱ ስልጣን ድንቅና ምልክቶችን ያደርግ ነበር። አያችሁ፣ ለምንድን ነው የሚያደርገው? ተከታዮች እንዲኖሩት፣ ሰዎች ለዚህ ለክርስቶስ ተቃዋሚ እንዲሰግዱለት፣ እንዲገዙለት፣ እንዲታዘዙት ለማድረግ በእርሱ ፊት በእርሱ ስልጣን ምልክቶችና ድንቆችን ያደርጋል። እንግዲህ በእርሱ ስም በእርሱ ስልጣን ምልክቶችና ድንቆችን አደረገ ማለት በተለያየ መንገድ ወይንም በተዘዋዋሪ መንገድ በሰይጣን መንፈስ፣ በዘንዶ መንፈስ የሚሰራ ነው። ለዚህ ለአውሬው እንዲሰግዱለት አደረገ ማለት በተዘዋዋሪ ለሰይጣን እንዲሰገድለት ያደርጋል። ምክንያቱም ስልጣኑን፣ ኃይሉንና ዙፋኑን ለእርሱም ሆነ ለዚህ የሰጣቸው ማን ነው? ሰይጣን ነው። ቁጥር 13 እዩት። እሳት እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶችን ያደርጋል። በጣም የሚገርም ነው። እሳትን ይህ ነቢይ እሳትን እንኳን ከሰማይ እስኪያወርድ ድረስ በሰዎች ፊት ትላልቅ ድንቆችና ምልክቶችን ያደርጋል። ቀላል ነገር እንዳይመስላችሁ። እሳትን ያወርዳል በሰዎች ፊት እየተመለከቱት። ለምንድን ነው እንደዚህ የሚያደርገው? የሚናገረው ነገር በሚሰሙት ሰዎች ፊት ሁሉ ተቀባይነት እንዲያገኝ፣ ተቀባይነት እንዲያገኝ የሚፈልገውም ደግሞ ዓላማ አለው፣ ተልእኮ አለው። ታስታውሳላችሁ፣ በመጽሐፍ ቅዱስ ውስጥ እሳትን ከሰማይ ያወረደ ማን ነው? ታውቁታላችሁ? ማን ነው? ነቢዩ ኤልያስ አይደለም? ኤልያስ ከሰማይ ምን አደረገ? እሳትን አወረደ። ኤልያስ የእስራኤልን ሕዝብ ሰበሰበ። ካስታወሳችሁ የበዓል ነቢያትም ተሰበሰቡ። ኤልያስ በዚህ አለ፣ የበዓል ነቢያቶች በዚህ አሉ። የበዓል ነቢያቶችን ደግሞ የሚደግፉና ከእነርሱ ጋር የሆኑ ሰዎች ሞልተዋል። የኤልያስ ደጋፊ ግን ብዙ ያሉ አይመስለኝም። ለምን ብትሉ ሲጸልይ እግዚአብሔር ሆይ ሕዝብህ ኪዳናቸውን አፍርሰዋል፣ ነቢያቶችንም ገለዋል፣ እኔ ብቻ ቀርቻለሁ ነው ያለው። ስለዚህ በዛ ስፍራና ቦታ ላይ የተሰበሰበ በሙሉ ይመስለኛል ልክ እነዚህ የበኣል ነቢያቶችን የሚደግፍ፣ የእነሱን ነገር የሚሰማ፣ ከእነርሱ ጋር የሚተባበር ነበር። ኤልያስ ምንድን ነው ያለው? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ። የበኣል ነቢያት ወይም ባኦል አምላክ ከሆነ ደግሞ ከእነሱ ጋር ሆናችሁ ባኦልን አምልኩ። እንግዲህ ትክክለኛው ማን እንደሆነ ላሳያችሁ። እኔ በዚህ ብቻዬን አለሁ። 400 ወይም 800 የበኣል ነቢያቶች ደግሞ በዚህ አሉ። እንግዲህ ከእነሱና ከሁለታችን ጸሎት ሰምቶ በእሳት የሚመልስ እሱ አምላክ ነው። ስለዚህ የእነርሱ አምላክ ካመለከ እናንተ ተከተሉት አላቸው። ላሳጥርላችሁ። ስለዚህ ምን ይደረግ? መስዋዕት እናቅርብ። መስዋዕት ይሰራ፣ መሰዊያ ይሰራ፣ መስዋዕት እናቅርብ። ስለዚህ ከሰማይ ወይንም ደግሞ በእሳት መጥቶ ያንን መስዋዕት የሚበላ እርሱ ማን ነው አለ? አምላክ ነው። ትስማማላችሁ? ህዝቡ አዎ እንስማማለን። ምክንያቱም በእነዚህ ሰዎች እምነት ነበራቸው። እሺ እናንተ ጀምሩ። ኤልያስ አንተ ጀምር። አይ እናንተ ጀምሩ። ለምን? እናንተ ብዙ ናችሁ፣ በጣም ብዙ ናችሁ። እሺ አሉ። መሰዋዕ ተሰራ፣ መስዋዕቱም ቀረበ። በሉ ጨምሩ። ሲጸልዩ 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 እሳት ከሰማይ ወረደ? አልወረደም። በሉ እንጂ ኤልያስ ቀልዶባቸዋል። ምናልባት የእናንተ አምላክ ተኝቶ ሊሆን ይችላል፣ ቀስቅሱት። የኔ አምላክ ግን አይተኛም። የእናንተ ግን ተኝቶ ሊሆን ይችላል። የእናንተ አምላክ ምናልባት ሩቅ መንገድ ሂዶ ሊሆን ይችላል። የኔ አምላክ ግን በሁሉም ቦታ የሚገኝ ነው። አሜን። እስከ ቀትር ድረስ ጮሁ ይላል አይደለም? በገል ነው ሰውነታቸውን እያከኩ ውረድ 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 ቢባል አልወረደም። እሳት አልመጣም። ጨረሳችሁ? አዎ። እሺ። ደግሞ የኔ ተራ ነው አለ። የእናንተ ተራ ጊዜ ዝም ብዬ አዳምጫችኋለሁ፣ ዝም ብዬ አይቻችኋለሁ። አይደለም? አልረበሽኩም። የኔ ጊዜም ደግሞ አትረብሹ። እናንተ ብዙ ናችሁ፣ እኔ ብቻዬን ነኝ። ግን እስኪ ደግሞ እንሞክር። እናንተ 800ዎቻችሁ ጮኻችሁ ጮኻችሁ ምንም አላገኛችሁም። እኔ ግን ብቻዬን ነኝ። እስኪ ልንገራችሁ፣ የቁጥር ብዛት እውነትን እውነት አያደርገውም። አንዳንዶቻችሁ ልንገራችሁ፣ እዛ ቤተ ክርስቲያን ሄጄ እከሌ እንዲህ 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 አለኝ፣ እዚህ ቤተ ክርስቲያን መጥቼ እከሌ እንዲህ እንዲህ አለኝ፣ እዛ ቤተ ክርስቲያን መጥቼ እከሌ እንዲህ እንዲህ አለኝ። ይሄ ሁሉ ሰው እኮ ነግሮኛል፣ እንዴት አይሆንም? ወገኖቼ፣ እውነት ካልሆነ፣ ጌታ የተናገራችሁ ካልሆነ፣ 1000 ሰዎች ስለ እናንተ ቢናገሯችሁ እርሱ ይሆናል ማለት አይደለም። ኤልያስ ምን አለ? ልክ መሰዊያ ሰራና ምን አደረገ ይላል? መሰዊያው ላይ መስዋዕት አቀረበ። ደግሞ እንደዚህ አላቸው፣ ምናልባት እርስ በርስ ተጋጭቶ፣ እርስ በርስ ተጋጭቶ እንጨቱ ወይ መሰዊያው እርስ በርስ ተጋጭቶ እሳት ወጣ እንዳትሉኝ ውሃ ቸልሱበት አላቸው። ውሃ መቼም አይነድም አይደል በእሳት? እሳትን የሚያጠፋ ማን ነው? የእሳት ጉብዝና እስከ መቼ ነው? ውሃ እስኪመጣ ድረስ ነው። አድርጉት አላቸው። ውሃ ከስርም ደግሞ እስኪ አፍስሱት አላቸው። አፈሰሱ። ከዛ በኋላ የማመልክህ ደስ አይልም? በእውነት እኔ ያንተ ባሪያ ከሆንኩኝ፣ በእውነት አንተ እግዚአብሔር አምላክ ከሆንክ፣ እነዚህ ቀኑ ሙሉ ቀትሩን በሙሉ በሙሉ ሲጮሁ ነበር። እኔ ግን እንደነሱ አልጮህም። አንተ አምላክ ከሆንክ፣ አንተ የእስራኤል ቅዱስ ከሆንክ፣ አንተ በእውነት የእስራኤል አምላክ ከሆንክ እሳት ከሰማይ ትምጣ። ምን ሆነ ይላል? እሳት ከሰማይ መጣ። ምን አደረገ? መስዋዕቱን በላ፣ ውሃውንም ላሰች። ያን ጊዜ እዛ አካባቢ ተሰብስቦ የነበረው ሰው በሙሉ ከማን ጋር ሆነ? ከማን ጋር ሆነ? በምን አወቃችሁ? ንገራችሁ። እንግዲህ አላቸው፣ እነዚህ ውሸተኞች ናቸው። እንግዲህ እነዚህ የባዕድ አምልኮ ናቸው። ስለዚህ አንድም እንዳይመልጥ ሁላችሁም አሳዳችሁ ያዟቸውና ግደሏቸው ብሎ ሲናገር ከእነርሱ ጋር ተሰልፈው የነበሩ ሰዎች እንኳን ሳይቀሩ ኤልያስን ምን አደረጉት? ሰሙት፣ ተቀበሉት። ይህ ሐሰተኛው ነቢይ እንደዚህ አይነት ነገር የሚያደርገው ምን ነው ታውቃላችሁ? አካባቢው በሚያዩትና በሚመለከቱት ሰዎች ፊት ተቀባይነትን ለማግኘት ነው። ተሰሚነትን ለማግኘት ነው። እሳት ከሰማይ ላይ አወረደ። በታሪካቸው ምን ያደርጋሉ? እሳትን ከሰማይ ያወረደው ኤልያስ ስለነበር፣ ይህ ሰው ደግሞ ከሰማይ ላይ እሳት ሲያወርድ ሁሉም ሰው እንዲከተለው፣ ለምን? የሚናገረውን ነገር እንዲሰማው። ምን ለማለት? ለዚህ ለአውሬው ስገዱ ብሎ ሲነግራቸው ሁሉም በአንድነት መጥተው እንዲሰግዱ ለማድረግ እሳትን እንኳን ከሰማይ ያወርዳል። ግን ልንገራችሁ፣ ምልክቶችና ድንቆች የእውነተኛ እምነት መሰረቶች አይደሉም። ሐዋርያው ጳውሎስ በጻፈው መልእክት ላይ ላንብላችሁ። ሐዋርያው ጳውሎስ በጻፈው መልእክት ላይ ሁለተኛ ተሰሎንቄ ላይ እንደዚህ ብሎ ይናገራል። በምልክቶችና በድንቆች በታምራቶች ላይ ለተንጠለጠለ ሕይወት ላላቸው ሰዎች እንደዚህ ይላቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ቁጥር 8 ላይ፣ በዛን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል ካለ በኋላ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶችም በሐሰተኛ ድንቆችም በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው። በእውነት ፍቅር ያላመኑ ነገር ግን በምልክቶችና በድንቆች ላይ የተንጠለጠሉ እነርሱ እንዲጠፉ ወይንም ደግሞ እንዲሳሳቱ የሰይጣንን አሰራር ይልክባቸዋል። በእውነት በክርስቶስ ኢየሱስ ማንነት ያላመኑ፣ የእግዚአብሔር ልጅነቱን ያላመኑ፣ እምነታቸው በእሱ ላይ ያልተመሰረተ፣ ነገር ግን ድንቆችና ምልክቶች ብቻ እያዩ በሚሮጡ ላይ እነርሱን የሰይጣን አሰራር ይልክባቸዋል። በሌላ አነጋገር ምን ታውቃላችሁ? በድንቆችና በምልክቶች ላይ የተንጠለጠለ ሕይወት በሙሉ ይጠፋል። ለዚህ ነው እምነታችን በጌታ ቃልና በጌታ ላይ ብቻ የምንለው። ይህ ሰው ከሰማይ እሳትን ያወርዳል። ምን ሊያደርጋቸው? ሊያሳስታቸው፣ ሊያጠፋቸው። ወገኖቼ፣ ድንቅና ምልክት እያየን ከሮጥን መጥፊያችን ይሆናል። ብዙዎቻችን ድንቆችና ምልክቶችን አይተን ትክክል ነው እንላለን። ግን የሰይጣን አሰራር አለ ይላል። ይመጣል። ሲመጣ በአፉ ውስጥ ትንፋስ የሚያጠፋው ደግሞም በመገለጡ የሚሽረው ይህን አውሬ፣ ይህን የክርስቶስ ተቃዋሚን ጌታ ሲመጣ ዓለም የተከተለው፣ ዓለም የሰገደለት፣ አውሬውን የሚመስል የለም፣ እርሱንስ ማን ሊዋጋው ይችላል? እንደ እርሱስ የሚሆን ማንም ያለም ያለ ዓለም የተከተለውን ጌታ ሲመጣ ሲለው፣ እርሱ ሲመጣ አመጣጡ በድንቆችና በምልክቶች ነው። ለምን ብትሉ የሰው አይምሮ ድንቅና ምልክትን መውደድ እንደሚወድ ያውቃል። ሰው በድንቆችና በምልክቶች እንደሚታለል ያውቃል። ስለዚህ ያሳስታል፣ ያሳስታቸዋል። አስቡ፣ ከሰማይ እሳት እኔ ባወርድ አሁን እንደ እርሱ አይነት ሰው የለም የምትሉኝ አለ እንዴ?
ሰይጣንም ያወርዳል። እምነታችን በጌታ ላይ ካልሆነ፣ በእውነት ፍቅር ላላመኑ፣ በእውነት ጌታን ላላመኑ፣ በማንነቱና በምንነቱ ላይ ላላመኑ፣ ነገር ግን በድንቆችና በምልክቶች ላይ ለተንጠለጠሉ ለነርሱ ምን ይላል? እስኪ ድጋሚ ላንብላችሁ። በዛን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል። ከዛስ ይድኑ ዘንድ የእግዚአብሔርን መንግሥት ይወርሱ ዘንድ ወደ እግዚአብሔር መንግሥት ይገቡ ዘንድ የክርስቶስ ኢየሱስ ይሆኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞችም ድንቆች በአመፅና በመታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ወገኖቼ ዛሬ ራሳችን እንመልከት። እምነታችን የተመሰረተው በምን ላይ ነው? በምን ላይ ነው? በጌታ ላይ ነው ወይንስ በድንቆችና በምልክቶች በታምራቶች? ቁጥር 14 እና 15፣ ቁጥር 14 እና 15። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ፣ አያችሁ፣ ከሰማይ ምን አድርጎ ነበረ? ታላላቅ ምልክቶችን አድርጓል፣ እሳትንም አውርዷል። አሁን ደግሞ ምን ይላል? ቁጥር 14 ላይ በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ምን ያደርጋቸዋል? ምን ያደርጋቸዋል? አያችሁ፣ ምልክትና ታምራት ሁልጊዜ ትክክል ነው ማለት አይደለም፣ ያስታቸዋል። ለምን ትክክል ነው እያሉ እርሱ ምን ያደርጉታል? ይከተሉታል። የሰይፍም ቁስል ለነበረውና በሕይወት ለኖረው፣ ይሄ ማን ነው? የክርስቶስ ተቃዋሚ ታስታውሳላችሁ። ከሰባቱ ራሶች አንዱ እንደሞተ ሆኖ ነበር፣ ወዲያውም ተነሳ። ያ ማን ነበረ? አውሬው ነው፣ የክርስቶስ ተቃዋሚ ነው። ስለዚህ ምን ብሎ ይናገራል? የሰይፍ ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። አሁን ድንቅ ያደርጋል፣ ምልክት አድርጓል። ስለዚህ ምን አግኝቷል? አሁን ተሰሚነት፣ ተቀባይነት አግኝቷል። ስለዚህ ምን ያደርጋል? አንደኛ ሁሉ ስለሚሰማው ለዚህ ለአውሬው ምስል ቅረጹለት ይላል። ህዝቡ ምን ያደርጋል? ይቀርጻል። ለምን? በእሱ ፊት ሰው ሁሉ እያየው ድንቆችና ምልክቶችን ስላገኘ አሁን እሱ የሚናገረው ነገር በሙሉ ትክክል ነው ይላሉ። ስለዚህ ምን ይላቸዋል? አንደኛ ለዚህ ለአውሬው ለእርሱ ምስልን ቅረጹለት። ምን ያደርጋል? ምስል ያስቀርጻል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬውም ምስል እንዲያደርጉ በምድር የሚኖሩትን ይናገራል። ቁጥር 15 ላይ የአውሬው ምስልም ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስልም ትንፋሽ እንዲሰጠው ተሰጠው። ምስል ታውቃላችሁ? ምስል አይታችሁ ታውቃላችሁ? ምስል ቅርጽ ማለት ነው። ግልጽ ነው። ይህ ከኮንክሪት የሚሰራ ቅርጽ ሰዎችን አስመስለው የሚሰሩት ቅርጽ ታውቃላችሁ? ይሄ አውሬ ከባድ ነው። ምን አደረጋቸው ይላል? ምስል አሰራቸው። ከዛስ ምን አደረገ? ያደረገው ነገር ታውቃላችሁ? ለዚህ ለምስሉ ትንፋሽ ሰጠው፣ እንደኛ መተንፈስ ቻለ። ቀጥሎስ ምንድን ያደረገው? ይናገር ዘንድ አደረገው። ይህ ሁሉ ድንቅ ነው አይደለም እንዴ? ምልክት ነው። አንዳንድ ጊዜ prank የሚባል ነገር ታውቃላችሁ? ታውቃላችሁ አይደለም? አንዳንድ ሰዎች ሱቅ አካባቢ አሻንጉሊቶች ታያላችሁ። አሻንጉሊቶች ልብስ አልብሰው የሚያቆሟቸው ከኋላ። ከዛ በኋላስ ልክ እንደነሱ መስለው አንዳንድ ሰዎች ልክ አሻንጉሊት መስለው ይቆማሉ። አይታችኋል? ከዛ በኋላ ሰው ባጠገባቸው ሲያልፍ ነካ ያደርጓቸዋል፣ ድንግጥ ይላሉ። ለምንድን ነው? ይሄ ምስል የመሰለ ነገር እንደሚንቀሳቀስ አያውቁም። አሁን ምንድን ነው ያደረገው?
አሁን ያደረገው ምስል አሰላ። ያ ምስል ይናገራል፣ ትንፋሽም አለው። ይሄን ሲመለከት ሰው ምን ያደርጋል? አያችሁ፣ ይማረካል፣ ይማረካል። ከዛስ በኋላ ምንድን ያደረገው? ከዛ በኋላ ያደረገው ነገር ምንድን ታውቃላችሁ? ለዚህ ምስል መስገድ አለባችሁ። ሰይጣን አንዱ ዋናው ፍላጎቱ ለእግዚአብሔር የሚገባውን አምልኮ ለራሱ መውሰድ። ስገዱ አላቸው። ካልሰገዳችሁስ ምንድን ነው አለ? ማረድ። መስገድ ስገድ፣ ካልሰገድክ ትታረዳለህ። ያኔ አማኝ፣ ያኔ ክርስቲያን፣ ያኔ የጌታ የሆኑት ምርጫቸው አንድ ነው። ምንድን ነው? አለመስገድ፣ መታረድ። ታስታውሳላችሁ? ትንቢተ ዳንኤል ምዕራፍ 3 ላይ ንጉሥ ናቡከደነጾር ምን እንዳደረገ? ንጉሥ ናቡከደነጾር፣ በነገራችን ላይ በታሪክ ውስጥ የክርስቶስ ተቃዋሚ መንፈስ ካለባቸውና ከሰራባቸው አንዱ ንጉሥ ናቡከደነጾር ነው። ከዛ ኔሮ ይመጣል እያለ እያለ ይቀጥላል። እርሱ ምንድን ያደረገው? በባቢሎን አውራጃ በዱራ ሜዳ ላይ ምን አደረገ ይላል? ምስል አሰራ፣ አንድ የሆነ ምስል። ከዛ በኋላ ምንድን ያደረገው? አዋጅ አወጀ፣ አዋጅ ተናገረ። የሙዚቃ፣ የከበሮ፣ የመሰንቆ፣ የእምቢልታ ድምፅ ስትሰሙ ሕዝብ ሆይ ላቆምኩት ለዚህ ምስል ምን አድርጉ አለ? ስገዱ። ካልሰገደስ? ያልሰገደ ግን ማንም ቢኖር ምን ያደርጋል? በእሳት ውስጥ ይጣላል። ምርጫ ሁለት ነው። መስገድ መዳን፣ አለመስገድ እሳት ውስጥ መወርወር። ለዚህ ምስል መስገድ መማረክ፣ አለመስገድ መታረድ። ልክ ሙዚቃ ሲነፋ፣ ከበሮ ሲመታ፣ በዱራ ሜዳ ላይ የተሰበሰበ ተራው ሕዝብ በሉ፣ ባለስልጣናት በሉ፣ ምንም በሉ በሙሉ ምን ያደረገ ይላል? ሶስት ዕብራውያን፣ ሶስት አምላካቸውን የሚያውቁ፣ ሶስት ለአምላካቸው ታማኞች የሆኑ፣ ሶስት በዚህ ሰዓትና ጊዜ ከአምላካቸው ጋር ግን የወገኑ ሶስት ሰዎች ብቻ አልሰገዱም። እንገራችሁ እስኪ፣ በባቢሎን ሜዳ፣ በዛ ሜዳ ላይ ከነዚህ ከሶስቱ በስተቀር ሌላ ዕብራውያኖች አልነበሩ? አይሁዶች አልነበሩ? ያህዌ ነሲ የሚሉ አልነበሩም? እኛ የአብርሃም ዘር ነን የሚሉ አልነበሩም? እኛ የእግዚአብሔር ነን የሚሉ አልነበሩም? ነበሩ። ግን ምን አደረጉ? ዳንኤል ግን የት ገባ? አስባችሁ ታውቃላችሁ? ዳንኤል የት ገባ? መጽሐፍ ቅዱስ አይናገርም። ስለማይናገር ምንም አልላችሁ። ግን ዳንኤል የት ገባ? ሰገደ? ሶስት ብቻ፣ የእግዚአብሔር ሕዝቦች ነን ከሚሉ ሶስት ብቻ ሳይሰግዱ ቀሩ። ያኔም በትክክል በእውነት ያላመኑ፣ ነገር ግን ክርስቲያን ነን ክርስቲያን ነን የሚሉ፣ ጴንጤ ጴንጤ ነን የሚሉ፣ የክርስቶስ ተከታይ ነን የሚሉ ምን ያደርጋሉ? ይሰግዳሉ። ካሁኑ ትክክለኛ መሰረታችን ካልመሰረትነው በስተቀር፣ ለምን እንደማይሰግዱ ለምን እንደሚሰዉ ካላወቅን በስተቀር ወገኖቼ ቀላል እንዳይመስላችሁ። የሚገርማችሁ በዘመናት መካከል እግዚአብሔር የራሱ ሕዝብ አለው። በክፉ ቀን ከጌታ ጋር የሚቆሙ አሉ። በክፉ ቀን ከጌታ ጋር እንቆማለን። ሞት ቢመጣም ልሙት፣ እሳት ቢሆንም ልቃጠል፣ ሰይፍ ቢሆንም ልታረድ፣ ጦር ቢሆንም ልወጋ፣ እኔ ከኢየሱስ ፍቅር ማን ነው የሚለየኝ ብለን የምንቆም ሰዎች አለን? አንዴ በኒሮ ዘመን፣ እውነተኛ ታሪክ ልንገራችሁ፣ እውነተኛ ታሪክ። በኔሮ ዘመን ሰው ሁሉ ኔሮን እንደ አምላክ እያለ ሲሰግድለት፣ ለእርሱ እየመጡ መስዋዕት ሲያቀርቡለት፣ ከነሱ መካከል ግን አንዲት ሴት ብቻ ላንተ አይገባህም፣ ላንተ አልሰግድም፣ ላንተ መስዋዕትን አላቀርብም ብላ በድፍረት የቆመች አንድ ሴት ነበረች። አንድ ሴት። እቺ ሴት ነፍሰ ጡር ነች። እስር ቤት ወለደች። እስር ቤት ውስጥ ወልዳ ምን አሏት? እኛ የምንልሽን ካላደረግሽ ሕፃንሽን ካንቺ እንወስደዋለን። ይህን የወለድሽውን ሕፃንሽን ጡት አታጠቢውም። ወሰዱት። እሷ እምቢ አለች። ወሰዱት። እሷ ከታሰረችበት እስር ቤት ፊት ለፊት ሕፃኑን እዛ ጋር አስቀምጦ ሲያለቅስ ትሰማዋለች። ረሃብ ሲያንገላታው ትሰማለች። ወተት ፍለጋ ሲያለቅስ ትሰማዋለች። እንግዲህ እናት ነች። እናቶች አስቡ። ልጃችሁ ከውስጣችሁ የወጣው ሕፃኑ ልጅ እዛ ላይ ተኝቶ በረሃብ ሲሰቃይ እሷ እያየች እየተመለከተች፣ እናት ልጇ የሚጠባው ወተት አጥቶ ሲያለቅስ፣ ወላዶች፣ ልጁ እንደ ራበው ሞተ። ከዛ በኋላ መጡና እስር ቤት እንትኖች፣ አንቺ የማትረቢ፣ ክርስቶስን ክደሽ ልጅሽን ብታደኝ ምን ነበረበት? የማትረቢ ነሽ አሏት። በእንግሊዝኛ "You are foolish" አሏት። ይህች እናት እየሳቀች የማትረቢ ነሽ ብሎ ላታ ሰውዬ ዘወር አለችና ይሄ ነገር ምንድን ነው አለችው። ይሄ ከሸክላ የተሰራ ማሰሮ ነው አላት። ስማ ልጠይቅህ አለችው። ይሄ ከሸክላ የተሰራ ማሰሮ ሌላ ስም ብትሰጠው ከሸክላ የተሰራ ማሰሮነቱን ይቀይረዋል አለችው። አይ አይቀይረውም። አንተም foolish ብትለኝ እኔ ግን ክርስቲያን ነኝ፣ የክርስቶስ ነኝ። ስለዚህ ልጄ ሞተ፣ ነገ አገኘዋለሁ፣ ወደ ማን እንደሚሄድ አውቃለሁ። ስለዚህ እናንተ ላላችሁት ነገር እኔ እምቢ። እሷንም ገደሏት። በክፉ ቀን ለጌታ የሚቆሙ እንዲህ አይነት ሰዎች አሉ። እቺ ሴት በታምር አይደለም፣ ነገር ግን ማንን እንዳመለከች ታውቃለች። መሰረቷ በምን ላይ እንደተመሰረተ ታውቃለች። ይህም የክርስቶስ ተቃዋሚ፣ ይህም ሐሰተኛው ነቢይ ለእርሱ እንዲሰግዱ ነው። ያልሰገደ ምን ያደርጋል? በሰይፍ ይታረዳል። ባለፈው ነግሬያችኋለሁ። መስዋዕትነታችን እስከዚህ ድረስ ነው። ለክርስቶስ ያለን ታማኝነትና እምነታችን እስከ ሰይፍ ሞት ድረስ ነው። ጌታ አለው። ብዙ ምሳሌዎች ልነግራችሁ እችላለሁ። ከጊዜ አንጻር ግን ልለፈው። ስለዚህ ምን ያደርጋል? አንደኛ ምስል ያሰራል። ሁለተኛ ለምስሉ እንዲሰግዱ ያዛቸዋል። ማን? ይሄ ሐሰተኛው ነቢይ። ይው ከክርስቶስ ተቃዋሚ ይልቅ ይበልጡን ትልቁ ስራ የሚሰራው ማን ነው? ሐሰተኛው ነቢይ ነው። ወገኖቼ፣ ሐሰተኛ ነቢያቶች ናቸው ብዙኑ የሰይጣንን ስራ የሚሰሩት። ቁጥር 16። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክት እንዲቀበሉ ያደርጋቸዋል። ሶስተኛ ይሄን የሚሰራው አያችሁ፣ ሶስተኛው ይሄን የሚያደርገው። የመጀመሪያው ምንድን ብያቸዋለሁ? ምስል ያሰራል። ሁለተኛው ምንድን ነው? እንዲሰግዱ ያደርጋል። ሶስተኛው ደግሞ ምልክት በግንባራቸው በቀኝ እጃቸው ላይ ምልክትን እንዲያደርጉ ያዛል። ስለዚህ ምልክት ሲናገሩ ምን ብለው ይናገራሉ? የሚቀበር ነው። ቺፕስ እዚህ ውስጥ የሚቀበር ቺፕስ ነው። አይ በጣም የማትታይ smart card ውስጥ የምትቀበር ወይም ደግሞ ሚስጥራዊ ባር ወይም secret bar የሚባል ነው። ውስጥ ነው የምትቀመጠው። ይህም ይላሉ የሰዎችን እንቅስቃሴ ለመቆጣጠር የሚደረግበት ነገር ነው። ሰዎች ወዴት እንደሚንቀሳቀሱ፣ የት እንደሚወጡ፣ የት እንደሚገቡ፣ ያላቸውን financial ማንነት አቅማቸውን፣ ገንዘባቸውን፣ ሁለ ነገራቸውን፣ አይምሯቸውን ሁሉ ሊቆጣጠሩበት የሚችል በውስጥ የሚቀበር የተሰወረ ነገር ነው ይላሉ። ግን ይህ ስህተት ነው። መጽሐፍ ቅዱስ አይናገርም። አይደለም የሚለው። የሚለው ምንድን ነው? በግንባራቸው ላይ ወይንም በቀኝ እጃቸው ላይ ምልክት ያደርጋሉ። ይህም ምልክት ምንድን ነው ይላል? የአውሬው ስም ያለበት ምልክት ወይንም ደግሞ የስሙ ቁጥር የሆነውን 666 የሚለውን ያለበትን ምልክት ወይ በግንባራቸው ወይ በቀኝ እጃቸው ላይ እንዲያደርጉ ያዛቸዋል። አያችሁ፣ የክርስቶስ ተቃዋሚ እኮ ዝም ብሎ ነው የሚመለከተው። ይሄን የሚያደርገው ማን ነው? ይሄ የሚሰወር አይደለም፣ የሚታይ ነው። መንገድ ላይ ታያችኋላችሁ። አደራረጉ ታውቃላችሁ ወይ? Stamp ይሆናል። Stamp የሚታይ ወይ ይሄ ምንድን ነው የሚሉት? አሁን የሚሰራው ምንድን ነው? Tattoo። Tattoo ታውቃላችሁ? የ tattoo አሁን አይታችሁ ታውቃላችሁ? ብዙ ሰዎች አሁን በተለይ ኳስ ተጫዋቾች አይታችሁ ታውቃላችሁ? በጣም ነው የሚገርመኝ እጃቸው ላይ ምን እንደሚመስል እንደዚህ የሚታይ ወይንም ደግሞ የሚተኮስ። አንዳንድ እኛ ሀገር የለም እንጂ የአሜሪካ ወይንም የውጭ ሀገር ላሞች አይታችሁ ታውቃላችሁ? ይተኩሷቸዋል። የሚታይ ነው፣ በግልጽ የሚታይ ነው። እንደዚህ ታይቶ የክርስቶስ ተከታይ የሆነና ያልሆነ ይታወቃል። የሚደበቅና የሚሰወር አይደለም። ይሄም በግልጽ ነው። ይህንን ባልተቀበሉ ሰዎች ላይ ለማሳደድ፣ ለማስጨነቅ፣ እንዳይሸጡ እንዳይገዙ ለማድረግ በግልጽ የሚታይ ነው። ያ ምልክት ከሌለባችሁ፣ በዚህና በዚህ ምልክት ከሌለባችሁ ሱቅ አትገቡ። አሁን እኛ አንዳንድ እዚህ አንዳንድ ሱፐር ማርኬቶች ወይም አንዳንድ መስሪያ ቤቶች ስትሄዱ ማስክ ካላደረጋችሁ አትግቡ ብሎ ይመልሷችሁ የለም? የሚመልሱ እኮ አሉ። አሁን ልክ እንደዚህ ማለት ነው። እንደዚህ ይመለከቷቸዋል። እዚህ ጋር ምልክቱ ከሌለ፣ እዚህ ጋር ምልክቱ አትገቡም፣ አትሸጡም፣ አትነግዱም። ይሄንን ቢል ያሉ ሰዎች ምንድን ነው? Economically ተጽዕኖ ለማድረግ ነው። ክርስቲያኖች አንቀበልም። ባለመቀበላችን ምንድን ነው? በእኛ ላይ ተጽዕኖ ለማድረግ ነው። በድብቅ አይደለም፣ የሚታይ ነው። ታስታውሳላችሁ፣ የሞት መልአክ ሲመጣ ወደ እስራኤል ግብፅ በነበሩበት ሰዓት ፈርዖን አልለቅም ብሏቸው በነበረ ጊዜ ጌታ እግዚአብሔር ምንድን ነው ያላቸው? ጠቦት ረዱ፣ የጠቦቱን ደም ደግሞ ምን አድርጉት አለ? መቃኑ ላይ ቀቡት። ከዛስ የሞት መልአክ ሲመጣ ልክ ያንን ሲያይ ምን ያደርገዋል አለ? ያልፈዋል። ልክ እንደዚህ ማለት ነው። እስኪ አይሁዳዊ ነኝ ብሎ፣ እኔ የያዕቆብ ዘር ነኝ ብሎ እስኪ ዛን ቀን ምሽት ቀለም ደሙን አይቀባው ምን ያደርገዋል? ግን ሲያየው ሲመለከተው ምን ያደርጋል? ያልፋል። ልክ እንደዚህ ነው፣ ይታያል።
ምልክቱ ይታያል። ያ ምልክት የሌለበት ሰው አይገዛም፣ አይሸጥም። ምናልባት ደግሞ ስንደርስበት እናያለን። ምን ሌላም ተጨማሪ ነገር ሊኖር ይችላል። ይሄ የሚሰወርና የሚደበቅ ሳይሆን የሚታይ ነው። ደሙ ልክ በመቃኑ ላይ እንደታየ ታስታውሳላችሁ። ምዕራፍ 7 ላይ የጌታ የእግዚአብሔር የሆኑት እነዚህ 144 ሰዎች ምን ተደረጋቸው? በግንባራቸው ላይ ምን አደረጋቸው? ማህተም ተደረገባቸው ይላል። የሚታይ ማህተም ነው። ይሄም ይታያል። የሚደበቅ እንዳይመስላችሁ። ይሄ ስውር ውስጥ ተደብቆ በአይን የማይታይ ነው። ይታያል። እናየዋለን እኮ። ይሄ ምልክቱ የተቀበለ ነው፣ ይሄ ያልተቀበለ ነው እያልን የምናየው ነው። ያ ምልክት የሌለባቸው ሰዎች አይሸጡም፣ አይገዙም፣ አይለውጡም። እንግዲህ ያን ጊዜ ምንድን ነው የሚሆነው? ስንደርስ እናየዋለን ምን እንደምንሆን ይታወቃል። ቁጥር 17 ምን ይላል? የአውሬውን ስም ወይንም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። አያችሁ እንዴት አይነት ክፉ እንደሆነ ይሄ ሐሰተኛው ነቢይ። በቃ ያን ምልክት ያልተቀበለ ማንም አይሸጥም ብላ ማንም አይገባም። ልክ ማስክ ካላደረጋችሁ አትገቡም እንደምንባለው አትገባም፣ አትሸጥም፣ አለውጥም ትባላለህ። በቃ ይሄን የሚያደርገው ማን ነው? ይሄ ሐሰተኛው ነቢይ ነው። ቁጥር 18 እና የመጨረሻ፣ ጥበብ በዚህ አለ። ጥበብን ተጠቀሙ፣ ጥበበኞች ሁኑ። አይምሮ ያለው የአውሬው ቁጥር ይቁጠረው። ምንድን ነው ይላል? ቁጥሩም የምን ቁጥር ነው ይላል? የሰው ቁጥር ነውና ቁጥሩም 666 ነው። ምን ማለት ነው? 666 ነው፣ የሰው ቁጥር ነው ይላል። ምን ማለት ነው? ስለ ቁጥሮች አይሁዳውያን ወይም በግሪክ ስነ ጽሑፍ ውስጥ ቁጥሮች የሚወክሉት አንዳንድ ነገር አላቸው። ለምሳሌ አንድ ቁጥርን ምን ይሏታል? አንድ ቁጥር the number of unity፣ አንድ ቁጥር የምትወክለው አንድነትን ነው ይላሉ። The number of unity፣ አንድነትን ትወክላለች። እነሱ የሚሉትን ነው የምነግራችሁ። ሁለት ቁጥር ደግሞ ምንድናቸው? The number of witness ምንድነው? የምስክርነት ቁጥር ነች። ጌታ ኢየሱስ ሲናገር ዮሐንስ 8:17 ላይ ምን ብሎ ይናገራል? ሁለት ሰዎች የመሰከሩት ምስክርነት ትክክል እንደሆነ በሕጋችሁ አልተጻፈምን አላቸው። ስንት ሰዎች አለ? ሁለት ሰዎች። ምንድን ናቸው አለ? የመሰከሩት። ሁለት ቁጥር የምስክርነት ቁጥር ነች ይሏታል። ሶስት ቁጥር ደግሞ the number of establishment of team ይላሉ፣ ወይንም ደግሞ የስላሴ ቁጥር ነች። ስላሴ አይደለም? ሶስት ቁጥር። አራት ቁጥር የመንፈስ ቅዱስ አሰራር ነው ይሉታል። አምስት ቁጥር የጸጋና የምህረት ቁጥር ነው። አምስት ቁጥር የምታሳየውና የምታመለክተው የጸጋና የምህረትን ነገር ነው ይላሉ። ስድስት አሁን ራሱ ሲናገር ምንድን ነው አለ? የሰው ቁጥር ነው። ስድስት ምንድን ነው? የሰው ቁጥር ነው ይላሉ። ሰባት ደግሞ ምንድን ነው? የፍጹምነት ነው፣ የ perfection የሚያሳይ ነው ይላሉ። እንደሞም ሰባት የማን ነው ይላሉ? የእግዚአብሔር ቁጥር ነው ይላሉ። ሰምታችሁ አታውቁም? ሰባት ምንድን ነው ይላሉ? የእግዚአብሔር ቁጥር ነው ይላሉ። ስምንት ደግሞ የአዲስ ጅማሮ ማሳያ ቁጥር ነው ይላሉ። እንግዲህ ስለ ስድስትና ስለ ሰባት ልንገራችሁ፣ ሌላውን ተውት። ሰባት ምንድን ነው ይላል? የእግዚአብሔር ቁጥር ነው ይባላል። አሁን ስሙኝ፣ ስለ 660 ነው የምነግራችሁ። ሰባት ምንድን ነው? የእግዚአብሔር ቁጥር ነው ይባላል። ይህ ሰባት ቁጥር ብዙ ጊዜ የሚናገረው የእግዚአብሔርን ሙሉነት፣ የእግዚአብሔርን ፍጹምነት፣ የእግዚአብሔርን ወይንም ፐርፌክት መሆኑን ነው የሚናገረው አይደለም? ሰባት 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 ፍጹምነትን፣ ሙሉነትን፣ ፐርፌክሽንን የሚናገር ከሆነ ሰባት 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 ባረገው ሶስት ጊዜ ምንድን ነው የሚሆነው? ቅድም የነገርኳችሁን የበለጠ ምን ያደርገዋል? ፍጹም ያደርገዋል። ግልጽ ነው። ሰባት ምንድን ነው? የእግዚአብሔር ቁጥር ነው። ሰባት ፍጹምነትን ነው። ሰባት ሙሉነትን ነው። ሰባት ሉዓላዊነትን ነው። ሰባት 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 ብዬ ሶስት ጊዜ ብጽፈው ምን ያደርገዋል? የዘረዘርኩትን በሙሉ ምን ያደርጋል? የበለጠ ፍጹም ያደርገዋል። ስድስት የማን ቁጥር ነው አለ? የማን ነው አለ? የሰው ቁጥር ነው። ስድስት ከሰባት ያንሳል። ስለዚህ ምንድን ነው? ያነሰ ነው። ስድስት፣ ሰባት ቁጥር የሙሉነት ቁጥር ከሆነ ስድስት ደግሞ የጎደሎነት ቁጥር ነው የሚሉት ነው። ሶስት ነገር ነው የማሳያችሁ። ስድስት የሰው ቁጥር ነው አይደለም ያለው ቅድም? ሰው ምንድን ነው? ሰው ደግሞ ክፉ ነው። ሰው ደግሞ ምንድን ነው? አመፀኛ ነው። ሰው ምንድን ነው? ኃጢአተኛ ነው። ሰው ምንድን ነው? የረከሰ ነው። ሰው ምንድን ነው? የእግዚአብሔር ክብር የጎደለው ነው። ስለዚህ ስድስት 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 አደረገው ሶስት ጊዜስ ይሄንን በሙሉ የዘረዘርኳችሁ ምን ያደርገዋል? ልክ የበለጠ ክፉ፣ የበለጠ ርኩስ፣ የበለጠ ምን ያደርገዋል? ያወርደዋል። ስለዚህ ምን ይላሉ? ሶስት ጊዜ ስድስት መጻፉ የሚያመለክተው ስለ ሰው ማንነት የበለጠ፣ ስለ ሰው የተነገረውን በሙሉ የመጨረሻ ጣራውን ነው። በክፋት የመጨረሻ ጣራ፣ በርኩሰት የመጨረሻውን ጣራ፣ በክብር መጉደል የመጨረሻውን ጣራ ምን ያደርጋል? የሚያሳይ ነው። ስለዚህ በመጨረሻው ዘመን የሚነሳው ይህ ሰው ከዚህ በፊት ከተነሱት፣ በእርሱ መንፈስ ከተነሱት ሰዎች የበለጠ ክፉ፣ የበለጠ አውሬ፣ የበለጠ አመፃኛ፣ የበለጠ ሰይጣናዊ ስራን የሚሰራ ሰው መሆኑን ለማሳየት ነው ይላሉ። ስድስት ስድስት ስድስት። ግልጽ ነው። ገብቷችኋል? የበለጠ ነው። ምክንያቱም ሲናገር እዚህ ጋር ምን ይላል ዮሐንስ ሲናገር? ስድስት ምንድን አለው? የሰው ቁጥር ነው። ሰባት የእግዚአብሔር ቁጥር እንደሆነ ሁሉ ስድስት የሰው ቁጥር ነው። ስድስት ከሰባት ያንሳል፣ ያነሰ ነው። በፍጹምነት ያነሰ ነው። በመልካምነት ያነሰ ነው። በክብር ያነሰ ነው። ሶስት ጊዜ ደግሞ ማድረግ ደግሞ የበለጠ ያን ሁሉ በሱ ላይ ይጨምረዋል ይላሉ። ሌሎች ደግሞ እንደዚህ ብለው ይናገራሉ። የክርስቶስ ተቃዋሚ የስሙ ቁጥር ነው። በግሪክ ፊደላት ቁጥር አላቸው። ለምሳሌ A ሲባል ምንድን ነው? አይደለም? B ሲባል ምንድን ነው? C ሲባል፣ እንደዚሁም ሆኖ በግሪክ ቁጥሮች አሉ። የዛ ሰውዬ ስም በእያንዳንዱ ፊደል ላይ የተቀመጡት ቁጥሮች ተደምረው 666ን ያመጣል የሚሉ አሉ። ለምሳሌ እኔ ስም ማን ነው? ልዑል ነው አይደለም? ልዑል ለ ቁጥር አለው፣ ኡ ቁጥር አለው፣ ል ቁጥር አለው። የእነዚህ ድምር ተደምሮ 666 ነው። ስለዚህ በመጨረሻው ዘመን የሚነሳው ሰውዬ ስም ምንድን ነው አለ? እያንዳንዱ የስሙ ፊደሎች ተደምረው 666ን ይሰጣል ብለው የሚያምኑ ሰዎች አሉ። ግልጽ ነው። ከኔ ጋር ናችሁ? አንዳንዶች ደግሞ የስሙ ቁጥር ነው። ዶክተር፣ አንቺ በምትሰሪበት መስሪያ ቤት ውስጥ መታወቂያ አለሽ። መታወቂያሽ ቁጥር የለውም? ቁጥር አለው አይደለም? ለምሳሌ አሁን ከእንግዲህ በኋላ ዶክተር ናርዶስን መስሪያ ቤቱ መጥራት ካልፈለገ በስሟ ያችን ቁጥር ሲጠራ እሷ እንደሚወክላት ማለት ነው። መታወቂያ አለን አይደለም? ስማችን በየቀበሌ። አንዳንድ ጊዜ እኮ በተለይ እድር አሁን ቁጥር ቁጥር ነው የሚባለው። የእኔ ቁጥር 296 ነው። ሄድና 296 ነው ብዬ ስነግራቸው ማን ወከለ ማለት ነው? እኔን ወከለ ማለት ነው። ስለዚህ ምን ይላሉ? ስሙን የተሰጠው ወይንም ያ ቁጥር ነው። 666 የሚለው ለዛ ሰውዬ የተሰጠው የስሙ ቁጥር ነው የሚሉ አሉ። ሌላ ሶስተኞች ደግሞ ምን ብሎ ይናገራሉ? አይ 666 ነው አይደለም? አዎ፣ የመጀመሪያው ስድስት ሰይጣንን፣ ቀጥሎ ያለው ስድስት የክርስቶስ ተቃዋሚን፣ ቀጥሎ ያለው ስድስት ደግሞ ማን ነው? ሐሰተኛውን ነቢይ የሚያሳይ ነው ይላሉ። ይሄ ግን ስህተት ነው። ይሄ ስህተት ነው። ለምን ብላችሁ ብትጠይቁኝ እዚህ ቦታ ላይ ሲናገረም ቁጥሩ የሰው ቁጥር ነው ነው የሚለው። ሰይጣን ደግሞ ሰው አይደለም። ሰይጣን ምንድን ነው? መንፈስ ነው። ስለዚህ ይሄ ነው ከነዚህ መካከል አንዱ ነው ይላሉ። ግልጽ ነው። 666 ሶስት መላምቶች አሉ። ከነዚህ መካከል አንዱ ነው። የሰው ቁጥር ነው የተባለው በዚህ ምክንያት ነው። ስለዚህ 666 የሚያመለክተው አንዳንዶቹ የሰውየውን ጨካኝነት፣ ክፉነት ለማሳየት ነው ይላሉ። አንዳንዶቹ ደግሞ የሰውየው ስም ተደምሮ ቁጥሮቹ 666 ነው ይላሉ። አንዳንዶቹ ደግሞ ሶስቱን ለማሳየት ነው፣ ሰይጣንን፣ ክርስቶስ ተቃዋሚና ሐሰተኛውን ነቢይ ለማሳየት ነው ይላሉ። ማንም ይሁን ማንም ለእኛ ምንም የሚፈይድልን ነገር የለም። ግልጽ ነው። ራሶቻችን ዝቅ አድርገን እንጸልያለን።